እንግዲህ ትላንትና አብርሽና ሩታ በደስታ በሳቅ ይመጣሉ ስንል እያለቀሱ መጡ። እንግዲህ አብርሽና ሩታዬ አታልቅሱ፣ ሁሉም ነገር ለበጎ ነው፣ አልፏል። የማያልፍ ቀን የለም። የሰው ክፉ እንጂ የቀን ክፉ የለም የሚባል እውነት ነው ማለት ነው። አንድ እህት ማለት አንድ ግራ እጅ ወይም ቀኝ እጅ ናት ማለት ነው። ምክንያቱም እኛ አንድ እጃችን ከሌለ በአንድ እጃችን መስራት አንችልም ማለት ነው። እህት ማለት እንደዛ ናት። ግን በዚህ ልክ ክፋት በጣም ይከብዳል። እውነት ሩታ ስታለቅስ እኔ አብሬያት ነው፣ አብርሽም እንደዛው ማለት ነው። እና በፍቅር ለማንኛውም ነገር ለስራ ራሱ ብትፈልጉ በፍቅር ብትሆኑ በጣም ደስ ይለኛል። ያልፈው አልፏል። ደግማችሁ ደግሞ ታርቃችሁ በቃ እህትሽ ናት ሩታም እህትሽ ናት ማለትም እህትሽ ናት። ታርቃችሁ እንድትመጡ ነው የምንፈልገው። ከአሁን ወዲህ ማልቀስ የለባችሁም። ያለፈ ነገር አልፏል። የፈሰሰ ውሃ አይነሳም እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ማለት ነው። እንግዲህ ትላንትና ሩታ በጣም አንጀቴን ያበላችኝ ከምር አብሬያቸው ነው ያለቀስኩት። ምክንያቱም እኔ የጠበቅኩት የነበረ በቃ የፕሮግራሙ ቪዲዮ ነበረ ይለቀቃል እንዴት እንደሆነው እና ብዬ ነበር የጠበቅኩት። ብቻ ቪዲዮ ተለቆ ሳይ በጣም ልቤ ተነካ ማለት ነው። አንዳንዴ እውነት ነው አንድ ሰው መጥቶ ስለሳቀ በቃ ጥሩ ነገር ስለዋለ ከጓደኞቹ ሱቆ ብትገቡ ውስጣችሁ ህመም የለውም አይደለም፣ በጣም ህመም አለ፣ የሚጎዳ ህመም አለ ማለት ነው። እንግዲህ ሩታዬ እስከዛሬ ለብቻዬ ከካሜራም ጀርባ ሆነ እያለቀስኩ ነበር፣ ግን በዚህ ቀኔ መበቃቴ በጣም ደስ ብሎኝ ነበር። ግን በውስጤ የማይሻር ቁስል አለብኝ ብላለች። እንግዲህ ሩታዬ አንቺም ልተተዊ ይገባሻል፣ ምክንያቱም እህትሽ ናት ማለት ነው። ሁሉም ነገር አልፏል። ያለፈ ነገር ተመልሶ አይመጣም። እናንተ ደግሞ ስንትም ችግር አሳልፋችሁ በደስታም በሀዘንም ለዚህ ቀን አበቃችሁ። እንኳን ደስ አላችሁ። እንግዲህ ካለፈ በኋላ ያለፈ ነገር ተመልሰን ብናመጣ ማለት ነው ብዙ ብዙ ነገሮች እናመጣ ነበር። ሩታና አብርሽ ደግሞ አታልቅሱ እና ማልቀስ በእናንተ አይገባም ማለት ነው። የበለጠ ደረጃ እንድትደርሱ ከአሁን ወዲህ ደግሞ ወልዳችሁ ከብራችሁ በቃ ምንም አይደለም እኮ በሰው ልጅ ፈተና ይበዛባታል አንዳንዴ ማለት ነው። አንድ ነገር የሚወደውን ሰው ፈተና ያበዛባታል። እናንተ ደግሞ ይህንን ፈተና ስለተፈተናችሁ ይህንን ነገር ችግር ስለደረሰባችሁ ምንም አይደለም። ምክንያቱም ለእናንተም ትምህርት ነው፣ ትምህርት ትወስዱባታላችሁ ሩታና አብርሽ ማለት ነው። እንግዲህ አልፏል ሁሉም ነገር ማለት ነው። ሁሉም ነገር ለበጎ ነው የሚባል ትክክል ነው። ደግሞ ለሚያልፍ ቃል የማያልፍ ቃል አትናገር የሚባልም ትክክል ነው ከምር። እና የሰው ክፉ እንጂ የቀን ክፉ የለም። አንድ ቀን ቀን ማለት ነው። አንድ ቀን ክፉ ብትሆን አንድ ቀን የደስታ ቀን ትሆናለች። ግን ሰውም አለው ሰው አንድ ቀን ክፉ ነገር የተናገራችሁ ነገር መቼም አትረሱትም። እንዳለችም ሩታ መቼም አይሻርም ማለት ነው። እና በዚህ ልክ ክፋት ደግሞ በጣም ያስጠላል። በዛ ላይ በእህት እህት ማለት እኔ እንጃ ሁሉም እኮ ናት። ለምሳሌ አንድ እናት ባትኖር እህት ታላቅ እህት ብትኖር እንደ እናት ናት ያቺ ታላቅ እህት ማለት ነው። ኃላፊነት ወስዳ ሁሉም ነገር የምታደርገው እህት ናት ማለት ነው። ወንድምም ቢሆን አንድ ቤታችሁ ውስጥ ታላቅ ወንድም ቢኖር ያ ወንድም አባት ባይኖር ኃላፊነት ወስዶ ለታናናሹ እንደ አባትና እንደ እናት ሆነው የሚኖሩ የማይኖሩ ናቸው ማለት ነው። እና እህትማሞቼ እስከሆናችሁ ድረስ ይሄ ነገር በቃ ቢቆም ማል ያለፈ በቃ አልፏል። ታርቃችሁ ሰላም አውርዳችሁ ሁሉም ነገር ይሆናል እና አብርሽና ሩታ ደግሞ አታልቅሱ። ለእናንተ ደግሞ ለቅሶ አይገባም። በዛውም በደስታችሁ ቀን እንዴ እስከ ዛሬ ቆይታችሁ እስከ ዛሬ ለነገሩ እኮ አንዳንዴ ማለት ነው በደስታ ያ የነበረው ሀዘን ሆነ ወይ ማለት ራሳችሁንም እንትን ይረብሻችኋል። ምክንያቱም በቃ ያ ሁሉ መከራ ያ ሁሉም ስቃይ አልፎ ማለት ነው። ይሄንን ነገር የትላንትና ደስታችሁ የትላንትና ማድረጋችሁ ስታዩ ደግሞ በጣም የሚያስለቅስ ነገር ነው ማለት ነው። እና ሁሉ ነገር አልፏል። አብርሽና ሩታ ወደፊት ጥሩ ጥሩ ነገር ይዛችሁ ከአሁን ወዲህ ማልቀስ የለም። ሁሉም ነገር ተስተካክሏል። ቦታ ቦታ ገብቷል። ማንም ከማንም ቢቸገር ማለት ነው። እና በተለይ እኔ አብርሽ በቃ ስለ እናቱ እናቴ በዚህ ምክንያት በጣም ስቃይ አይታለች ምናምን ሲል እውነት በቃ እምባዬን መቆጣጠር አቃተኝ። ለምን እውነት ነው። እኛ አናቅም። እነሱ የሚመጡ የሚስቁበት የሚለቁት ቪዲዮ ነው እንጂ በጀርባ ስንት ስቃይ እንዳለው አናቅም። እና አብርሽ ምንም አይደለም፣ ከሀገር ሀገር መውጣት ምንም አይደለም። ነገም ትመለሳላችሁ፣ ሀገራችሁ ነው፣ የትም አትሄዱም። እዛው በቅርብ አይደለም ስግደት ያየው ነው የሚያውቀው እንደሆነ ከሀገር ሀገር መውጣት ስግደት ላይ ያላችሁ ነው የምታውቁት ማለት ነው። ግን እኛ ስግደትን ብንኖር ያው አብርሽዬ ምንም አይደለም። በእርግጥ አሁን እናትም ትናፍቃለች፣ አባትም ይናፍቃል፣ ቤተሰብ ሁሉ ይናፍቃል። ባላወቃችሁት ሀገር እንደዚህ አሁንም ሀገራችሁ ሀገር ነው። የትም ሀገር እኛ እስካለን ሀገራችን ነው። ግን በሀገር ብዙ ነገር ምኞት ያምራል ማለት ነው። ባወቃችሁት ሀገር ወጥታችሁ እንደፈለጋችሁ መግባት ያስደስታል። ግን ይሄም ፈተና ይሄም ለምን ሆነብኝ፣ ለምን በእኔ ላይ ሁሉ በደል ብላችሁ ደግሞ እናንተ ልታለቅሱ አይገባም። ምክንያቱም የደስታችሁም ቀን ስለሆነ፣ ሲቀጥል ደግሞ የትም የትም ሆናችሁ እናንተ ከቤተሰብ ትገናኛላችሁ። ለበጎ ነው ነው ምለው እኔ ማለት ነው። አብርሽና ሩታዬ ማለት ነው። ዋናው ነገር በያላችሁ በሰላም ሆኖ ሰላማችሁ ይብዛ እንጂ ሀገር ትተናልም ብላችሁ ይሄን አክል ብዙም አይሰማችሁ። ይሰማል በእርግጥ ማለት ነው። ሀገር ማለት ከባድ ነው። ምክንያቱም እኛ ስደተኛ የሆነን እኛ ነው የምናውቀው ማለት ነው። እናንተ እንደውም እዛ በቅርብ ቅርብ ሆናችሁ እኛ ስንት ጊዜ ተቆራርጠን ማለት ነው ስላየነው በጣም ይከብዳል ማለት ነው። ደግሞ ስግደትን አይቱት የላየ በቃ ስግደት በሉት ማለት ነው። እነሱ እንግዲህ ይህን ሁሉ አናቅም ነበር። እኛ እንግዲህ በስራ ምክንያት ለስራ አብርሽ ሁሌ የሚናገረው የነበረ ስራ እዚህ ሀገር አሪፍ ከተማ ነው እንደዛ ነበረ ብሎ ለእኛ ያው የሚያወራልንም ቪዲዮ የሚያቀርብልን ነበረ። ግን በጀርባው ግን ሌላ ነው። አይታችኋል። ግን የሰውን ነገር ማለት ነው የሳቀ ሁሉ ደስተኛ እንዳልሆነ ማለት ነው። ግን ከጀርባው ማለት ነው ለስራ አይደለም እንግዲህ በሌላ በሩታና በአብርሽ መሀል ገብቶ የሚለያይ ሰው ስለነበረ በሱ ምክንያት ነው ሀገራቸውን ለቀው ለመውጣት የተገደዱት ማለት ነው። ግን አብርሽ በዚሁ አጋጣሚ በጣም ሳላደንቅ አላልፍም። በጣም ጎበዝ ነህ፣ ጀግና ነህ። ምክንያቱም ብዙም ጊዜ አዲስ አበባ ለምን ገባችሁ፣ ሸገር ለምን ገባችሁ ሲባሉ ያው እዚህ ከተማ ለማስታወቂያም ለአንዳንድ ስራ እና በጣም ሰፊ ከተማ ስለሆነች ነበረ ብሎ የሚያወራው እንጂ ይሄ ችግር እንዳለ እና በሁለታቸው መሀል ገብቶ አለመኖር እየፈለጉ ቡታጀራ መኖር እየፈለጉ ፍላጎት እያላቸው ጥለ መውጣታቸው መቼም አልሰማውም። እኔ በእርግጥ የአብርሽን ቪዲዮ ሁሌ ነው የምከታተለው ማለት ነው። አንድም ቀን አምልጦኝ አያውቅም። ግን ይሄ ነገር ተናግሮ ሲናገር አብርሽ ትላንትና ብቻ ነው የሰማሁት። ግን አብርሽ ይሁን ሁሉም ነገር ለበጎ ነው። ሩታዬም እንደዚሁ ማለት ነው። መቼም አይሻርም ላልሹ ጠባሳ ደግሞ ሩታዬ የኛ ጀግና የኛ ቅመም አንቺ መቻል አለብሽ። አንዱ ቢያጠፋ እኮ አንዱ መቻቻል አለ ማለት ነው። አንዱ እሳት ቢሆን ደግሞ አንዱ ረጋ ማለት ነው ያለብሽ። እንግዲህ እህትሽን ብትበድልሽ አልበደለችሽም አልልም፣ በድላሻለች። ምንም ቢሆን እህትና እህትሽ ናት። ሚስጥርሽን እዚህ ሚዲያ ላይ አውጥታ ሚዲያ ደግሞ አንድ የያዘው ነገር መቼም አይለቅም እና እንደዚህ ማድረግ አልነበረባትም። አንዳንዴ ከሰው ስህተት ከብረት ዝገት አይጠፋም እንደሚባል ማለት ነው። ሩታዬ አንቺ መቻል አለብሽ የኔ እናት። እንግዲህ ይቅርታ።